የብሔር ብሔረሰቦች ማለት እኩልነት የታወጀበት ቀን፣ ብሔር ብሔረሰብ ተስማምቶ በጋራ አብሮ የሚኖር፣ ተፋቅሮ የሚኖር፣ ሀገራችን ኢትዮጵያን ለማሳደግ የሚታገልበት ቀን ማለት ነው። አንድነታችንን ያግዘናል። ኢትዮጵያ አንድ መሆኑን ያስመለክታል። ሀገራችን ሰፊ ነች። ኢትዮጵያ ሰፊ ነች። ለሁላችንም በቂ ነች።
ሀገራችን ኢትዮጵያ የብዙ ብሔር ብሔረሰቦች፣ የብዙ ባህሎች፣ የብዙ ቋንቋዎች ባለቤት ናት። ስለዚህ ያንን የብሔር ብሔረሰብ ቀን ስናከብር እኩልነታችንን፣ አንድነታችንን፣ ወንድማማችነታችንን፣ አብሮነታችንን፣ መከባበራችንንና እሴቶቻችንን የምንለዋወጥበት፣ የምናይበት፣ የምንማማርበት መድረክ ነው።
ማንም ማንም አይንቅም። አንድ ኃይል ነው። አብረን ተያይዘን እንስራ ብለን የተነሳው በዓል ነው። በዓሉ ይሄ ቦታ ላይ ድሮ ምን ነበረ? አሁን ምን መስሎ ይታያል? ይሄ ቦታ ገና ገና ዶሮ ማነቃ የሚባለው ሰፈሩ አሁን ይሄ ሆኖ እንደዚህ ስለሆነ በጣም ክብር ለመንግስታችን ክብር ምስጋና የሚሰጥ በዓል ነው የዛሬው።
የሁሉም እኩል ልብስ ለብሶ እኩል ቋንቋ ሲናገር እጅግ ውስጤ በጣም ነው የተሰማኝ። ምክንያቱም እጅግ በጣም የዘንድሮ በተለይ 19 9ኛ የብሔር ብሔረሰቦች በዓል ሲከበር ሁሉን ያቀፈ ስለሆነ እጅ ከእጅ ሲያዝ የሁሉም እኩል ሲከበር አገር ትለወጣለች ብዬ አስባለሁ።
በጣም ጥሩ ነው አዲስ አበባ እና ብሔር ብሔረሰብ የሚገኝበት ሀገር ነው። የዛሬው በዓል ደግሞ ኦሮሞ፣ አፋር፣ አማራ ሁሉም ብሔር የሚገኝበት በፍቅር በፍቅር ነው የምናሳልፈው ብዬ አስባለሁ። የዛሬ በዓል
በከተማችን በአዲስ አበባ ደግሞ ከኮሪደር ጋር ተያይዞ ብዙ የብሔር ብሔረሰቦችን የሚያሳይ፣ አንድነታችንን የሚያሳይ፣ ብዙ ወረቶቻችንን፣ በሀገር ደረጃ የነበሩንን ኩራቶች የሚያሳዩ ቦታዎች በግልጽ አደባባዮች የተሰሩበት ሀገራዊ እሴቶችን የሚያሳዩ ናቸው። የሚያፈቃቅሩ፣ ወንድምና እህት የሚያደርጉ ናቸው።
ልማቱን እያየን ነው። ይሄው ደስ የሚል ነገር ነው። እጅግ በጣም እጅግ በጣም የለማች አዲስ አበባ ሆናለች። አዲስ አበባ እውነትም አዲስ አበባ ነች። እጅግ በጣም የሚታይ ነገር ሁሉ አገሬ ውስጥ ያሉት ነገር አይመስለኝም። አሁን እንደዚህ በእይታ ሲያየው በጣም ልማቱ ደስ የሚያሰኝ ነው። እኔ እጅግ በጣም እጅግ በጣም አዲስ አበባ ተቀይራ ስላየሁት እኔ በበኩሌ ደስ ብሎኛል።
የአዲስ አበባ ለውጥ ከበፊቱ በጣም እጅግ እጅግ የተለወጠ ነው። ገና ይቀጥላል ብዬ አስባለሁ። ብዙ ነገሮች ይሰራሉ ብዬ አስባለሁ። ይሄም የሁላችንም እኩልነት እንቅስቃሴ ሲኖር ልማቱም ሰላሙም ብሔር ብሔረሰቦችም እንዲሁ ያልታዩም እየታዩ እየወጡ ይሄዳሉ ብዬ አስባለሁ። ጥሩ ነው ብዬ አስባለሁ።
አዲስ አበባ በጣም ተለውጣለች። ከ5 ዓመት ወዲህ በጣም ብዙ ለውጥ ነው እያሳየችን ያለችው። መንግስታችንን በዚህ አጋጣሚ በጣም ላመሰግን እወዳለሁ። ሁላችንም ከሱ ጎን ነን። ይሄ ልማት ሲሰራ የሁላችንም አሻራ አለበት። ምክንያቱም አንድ ሰው መስራት ስለማይችል በመተጋገዝ ነው እዚህ ደረጃ የደረስነው። ገና ወደፊት ደግሞ ብዙ ነገር እንደምንሰራ ቃል አለን።
ሂጂሳ ላይ እኮ